ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በአማራ ክልል ባለው የጸጥታ ችግር ምክንያት በምስራቅ ጎጃም ዞን ከሚገኙ 540 ሺህ ገደማ የአንደኛና ሁለተኛ ደረጃ ትምህርት ቤት ተማሪዎች ውስጥ ትምህርታቸውን እየተከታተሉ የሚገኙት 2.4% ብቻ መሆናቸው ተገለጸ። በተመሳሳይ በዞኑ ከሚገኙ 996 አንደኛና ሁለተኛ ደረጃ ትምህርት ቤቶች ከነውስንነቱም ቢሆን የመማር ማስተማር ስራቸውን እያከናወኑ የሚገኙት 32 ትምህርት ቤቶች ብቻ መሆናቸውን የዞኑ ትምህርት መምሪያ ገልጿል። መምሪያው ተማሪዎች በትምህርት ገበታቸው ላይ ላለመገኘታቸው በክልሉ ያለው የሰላም ችግር ዋነኛው ምክንያት መሆኑን ጠቁሟል። በአማራ ክልል የስምንተኛ ክፍል ፈተና ከሰኔ 4 እስከ ሰኔ 5 ቀን 2016 ዓ.ም እንዲሁም ለመጀመሪያ ጊዜ የሚሰጠው የስድስተኛ ክፍል ክልላዊ ፈተና ከሰኔ 13 እስከ 14 ቀን 2016 ዓ.ም ለመስጠት ታቅዷል። ይሁንና በዞኑ የሚገኙ 791 ትምህርት ቤቶች 41944 ተማሪዎችን የስድስተኛ ክፍል ክልል አቀፍ ፈተና እንደሚያስፈትኑ ቢጠበቅም 12 ትምህርት ቤቶች በሁለት ዙር 506 ተማሪዎችን ብቻ እንደሚያስፈትኑ ተገልጿል። በተጨማሪም 593 ትምህርት ቤቶች ውስጥ 38203 ተማሪዎች የስምንተኛ ክፍል ፈተና እንደሚወስዱ ቢታቀድም በ10 ትምህርት ቤቶች 431 ተማሪዎች ብቻ በሁለት ዙር ፈተና እንደሚወስዱ የዞኑ ትምህርት መምሪያ ገልጿል። የሰላም ችግሩ ትምህርት ቤቶች እንዲዘጉና ለሌላ ዓላማ እንዲውሉ ያደረገ፣ የተማሪዎችን ስነ ልቦና ያኮሰሰና ቁጥራቸው ቀላል የማይባሉ የትምህርት ማህበረሰቡን ከመደበኛ ስራቸው ውጪ ያደረገ ክስተት መሆኑን ጠቁሟል። በተጨማሪም 407 ትምህርት ቤቶች እንዲወድሙና ለመማር ማስተማር አገልግሎት እንዳይሰጡ ማድረጉንም በዚህም 290.3 ሚሊዮን ብር የትምህርት ቤቶች ሀብትና ንብረት መውደሙንም አክሎ ገልጿል። በክልሉ ከሚያዝያ ወር 2015 ጀምሮ የሚታየው የጸጥታ ሁኔታ በተለይ ከነሐሴ ወር 2015 ዓ.ም ወዲህ ተስፋፍቶ ወደ ትጥቅ ግጭት ማምራቱ ይታወሳል። ይህንንም ተከትሎ ክልሉ ከሐምሌ 28 ቀን 2015 ዓ.ም ጀምሮ ላለፉት 10 ወራት በአስቸኳይ ጊዜ አዋጅ ውስጥ መቆየቱ ይታወሳል። የፍትህ ሚኒስቴር ረቂቅ የሽግግር ፍትህ ፖሊሲ ማስተግበሪያ ፍኖተ ካርታን አዘጋጅቶ ማጠናቀቁን ገለጸ። በመንግስትና በህዝባዊ ወያኔ ሓርነት ትግራይ ህወሓት መካከል አምና በፕሪቶሪያ የተፈረመው ጦርነትን የመቋጨት ስምምነት ተጠያቂነትን፣ እውነታን ማረጋገጥን፣ የተጠቂዎች ካሳን፣ እርቅን እንዲሁም ግጭት ካመጣቸው ጉዳቶች መሻርን ትኩረት በመስጠት ሁሉን አቀፍ የሽግግር ፍትህ ፖሊሲ የመተግበር ኃላፊነትን መንግስት ላይ መጣሉ ይታወሳል። በዚህም መሰረት በፍትህ ሚኒስቴር ስር የሽግግር ፍትህ ፖሊሲ የባለሙያዎች ቡድን ተቋቁሞ ረቂቅ የሽግግር ፍትህ ፖሊሲ ከተዘጋጀ በኋላ የሚኒስትሮች ምክር ቤት ሚያዝያ 9 ቀን 2016 ዓ.ም ፖሊሲውን ማጽደቁ ይታወሳል። ዛሬ የፍትህ ሚኒስቴር ባወጣው መግለጫ ደግሞ ፖሊሲው የሚተገበርበትን ሂደት የሚያመላክተውና በፖሊሲው የትግበራ ምዕራፍ የሚከናወኑ ተግባራትን በዝርዝር የያዘው ረቂቅ ፍኖተ ካርታ ዝግጅት ተጠናቆ ለውይይት ዝግጁ መሆኑን ገልጿል። በረቂቅ ፍኖተ ካርታው ላይ የሲቪል ማህበረሰብ ድርጅቶች በአባልነት የሚሳተፉበት ጊዜያዊና ዘላቂ ስርዓት ስለሚቋቋምበት ሁኔታ፣ የሽግግር ፍትህ ስልቶች አተገባበር ቅደም ተከተልን ጨምሮ የህግ ማዕቀፎች ስለሚዘጋጁበት ሁኔታ የሚያትቱ ዝርዝር ተግባራት ተቀርጸው መቀመጣቸው ተገልጿል። በተጨማሪም ፍኖተ ካርታው በሽግግር ፍትህ ትግበራ ምዕራፍ ሂደት የክልሎች የባህላዊ ፍትህ ስርዓቶች፣ የተጋላጭ ማህበረሰብ ክፍሎች ሚናና የጾታ ጥቃት ሰለባዎችን በተመለከተ የሚተገበሩ እርምጃዎችን በውስጡ መያዙ ተገልጿል። ከፍኖተ ካርታው በተጨማሪም የሽግግር ፍትህ ጊዜያዊ የተቋማት የቅንጅት አመራር ስርዓት ማቋቋሚያ ረቂቅ መመሪያና የሽግግር ፍትህ ስልቶች አተገባበር ቅደም ተከተል ማብራሪያ ሰነዶች ተዘጋጅተው ወደ ተለያዩ የሀገር በቀል ቋንቋዎች የመተርጎም ስራ መጀመሩን ጠቁሟል። የፍኖተ ካርታውን ረቂቅ ሰነድ ጨምሮ በተዘጋጁት የማስተግበሪያ ሰነዶች ላይ የሚደረጉ ውይይቶች ሲጠናቀቁ የፖሊሲ ትግበራው ምዕራፍ ዋና ዋና ተግባራት መከናወን እንደሚጀምር ሚኒስቴር መስሪያ ቤቱ ገልጿል። ፊንላንድ ለኢትዮጵያ የ5 ሚሊዮን ዩሮ ድጋፍ ለመስጠት ተስማማች። ድጋፉ አካታችነትና ጥራት ላይ ለአስተማሪዎች ለሚሰጥ ስልጠና የቴክኒክ እገዛ ለማድረግ እንደሚውል ተገልጿል። የፊንላንድ የውጭ ንግድና ልማት ሚኒስትር ቪልታቪዮ የድጋፍ ስምምነቱን ከኢትዮጵያ የገንዘብ ሚኒስትር ዴኤታ ሰመሬታ ሰዋሰው ጋር ዛሬ ተፈራርመውታል። ስምምነቱ መተግበር የሚጀምረው እንደ አውሮፓውያን አቆጣጠር ከ2025 እስከ 2028 እንደሆነ የገንዘብ ሚኒስቴር በፌስቡክ ገጹ ያወጣው ጽሑፍ ያሳያል።
አሁንም ጥምር መንግስት ምስረታ ድርድር ላይ የሚገኙት የደቡብ አፍሪካ ፓርቲዎች አንድ ላይ እንዲሰሩ ፕሬዚዳንት ሲሪል ራማፎሳ አሳሰቡ። ግንቦት 21 በተካሄደው ሀገራዊ ምርጫ ከግማሽ በላይ አብላጫ ድምጽ ያገኘ ግልጽ አሸናፊ ባለመኖሩ ገዢው አፍሪካን ናሽናል ኮንግረስ ኤኤንሲ ስልጣን ከጨበጠ ከ20 ዓመታት ወዲህ መንግስት ለመመስረት ለመጀመሪያ ጊዜ ከሌሎች ፓርቲዎች ድጋፍን ይሻል። እስካሁን ግን የተደረሰ ስምምነት የሌለ ሲሆን ከአንድ ሳምንት በኋላ አዲሱ ፓርላማ ተሰብስቦ የመንግስት ምስረታውን የሚተገብር ፕሬዝዳንት መሾም ይጠበቅበታል። በአሁኑ ምርጫ 40% ድምጽ ያገኘው ኤኤንሲ ቀኝም ግራም ዘመም ከሆኑ የተለያዩ እይታ ካላቸው የተቃዋሚ ፓርቲዎች ጋር ብሔራዊ አንድነት ያለው ፓርቲ መመስረት እንደሚፈልግ አስታውቆ ነበር። ይህ አካሄድ ግን ባለፈው ሳምንት ከአንዳንድ ፓርቲዎች እምብዛም ደስተኛ ምላሽ አላገኘም። እጅግ ግራ ዘመም የሆነው የቀድሞ የኤኤንሲ አባል ጁሊየስ ማሊማ የመሰረቱት ኢኮኖሚክ ፍሪደም ፋይተርስ ኢኤፍኤፍ ፓርቲ ለአብነት እጅግ ሰፊ የርዕዮተ ዓለም ልዩነት ካላቸው እንደ ቀኝ ዘመሙ ዲሞክራቲክ አሊያንስ ዲኤ ፓርቲ የመሰሉት ጋር የመስራቱን ሀሳብ በመጀመሪያው አጣጥሎ ነበር። ነገር ግን ባለፈው ሳምንት መጨረሻም የፓርቲዎቹ ውይይት ቀጥሏል። ዛሬም እንዲሁ የዲኤ ፌዴራል ምክር ቤት ከኤኤንሲ ጋር ካደረገው ድርድር በኋላ እንዴት መቀጠል እንዳለበት ለመምከር ለስብሰባ ተቀምጧል። የዙሉ ብሔራዊነትን የሚያራምደው ኢንካታ ፍሪደም ፓርቲም እንዲሁ የጥምር መንግስት ምስረታ ምክረ ሀሳቦች ላይ ለመመካከር ለዛሬ ተቃጥሯል። ኤኤንሲ 400 መቀመጫዎች ባሉት የደቡብ አፍሪካ ብሔራዊ ምክር ቤት 159 ተወካዮች የሚኖሩት ሲሆን የነጻ ገበያ አጀንዳ ይዞ የሚንቀሳቀሰው ዲኤ ፓርቲ ደግሞ 87 መቀመጫዎችን ይዟል። ከዲኤ ጋር ከምርጫ በፊት ጥምረት ለመመስረት የተስማማ አይኤፍፒ ፓርቲ ደግሞ 17 መቀመጫዎች አሉት። በአንጻሩ የመሬት መልሶ ክፍፍልና ቁልፍ የሆኑ ምጣኔ ሀብታዊ አውታሮች በመንግስት ቁጥጥር ስር እንዲሆኑ የሚፈልገው ኢኤፍኤፍ ፓርቲ 39 መቀመጫዎችን የሚይዝ ይሆናል። 58 መቀመጫዎችን ያሸነፈው የቀድሞ የኤኤንሲ አባልና የደቡብ አፍሪካ ፕሬዝዳንት የነበሩት ጃኮብ ዙማ የመሰረቱት ኡምኩንቶ ዌሲዝዌ ፓርቲ ደግሞ በሌላ አቅጣጫ በመጓዝ አዲሱ ፓርላማ በተቀጠረለት ቀን እንዳይሰበሰብ ፍርድ ቤት አቤቱታ እንደሚያስገባ አስታውቋል። በምርጫው ላይ ተስተውለዋል ያላቸውን ስርዓት ያልተከተሉ አሰራሮችን በተመለከተም ለብቻው ሌላ አቤቱታ እንደሚያስገባ ገልጿል። የፓርቲው ቃል አቀባይ እንቃሙሎ እንድሌላ የምርጫ ሂደቱ ሕጋዊነት ላይ ጉልህ ጥርጣሬ ባለበት ብሔራዊ ምክር ቤቱ እንዲሰበሰብ መፍቀድ የመራጩን እምነት ማጉደል ነው የሚሆነው ማለታቸውን አዣንስ ፍራንስ ፕሬስ ዘግቧል። ኡምኩንቶ ሲዝዌ አስቀድሞ ራማፎሳ መሪ እንዲሆኑ ከተደረገ ኤኤንሲ መር መንግስት እንደማይቀበል አስታውቆ ነበር። ኤኤንሲ ግን ራማፎሳን በፕሬዝዳንትነት ለማቆየት እንዳለመ ተናግሯል።